በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አባቶች፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንዴት አመሻችሁ? ከጸጉራችን ቁጥር የሚበዛውን በደላችንንና ኃጢአታችንን ሳይመለከት እንደ ቸርነቱ ብዛት እንደ ምሕረቱም ስፋት በዕድሜያችን ላይ ይህችን ቀን የጨመረልን በዚህም ቅዱስ ስፍራ ሰብስቦን ቅዱስ ቃሉን እንድንሰማም እንድናሰማም የረዳን የአባቶቻችን የቅዱሳን አምላክ የእኛም አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ከቅድስት ኢየሉጣ ከሕፃኑ ሰማዕት ከቅዱስ ቂርቆስ ረድኤት በረከት ሁላችንንም ያሳትፈን፣ አሜን። ወንድሞቼ ሆይ መጠራታችሁን ተመልከቱ። ከኔ ጋር ናችሁ? አራት ሰው ብቻ ነው እንዴ ከኔ ጋር? ከኔ ጋር ናችሁ? እግዚአብሔር መንፈስ ቅዱስ ከሁላችንም ጋር ይሁን። የሚዘራውን ቃለ እግዚአብሔር በልቦናችን ሰሌዳ ላይ ያትምልን፣ አሜን። ወንድሞች ሆይ መጠራታችሁን ተመልከቱ። ምናችሁን ተመልከቱ? መጠራታችሁን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ቅዱስ ጳውሎስ ለቆሮንቶስ ምዕመናን የተናገረው የእግዚአብሔር ቃል፣ ያለን ጊዜ በጣም አጭር ስለሆነ እኔም በጣም ጥቂት ደቂቃ ብቻ በዚህ ርዕስ እንደ እግዚአብሔር አምላክ ቅዱስ ፍቃድ እዚያ አውደ ምሕረት ላይ ቆያለሁ። የመማር ማስተማሩ ሂደት ውጤታማ እንዲሆን ስጠይቃችሁ እንደምንም መልሱልኝ፣ ስመርቃችሁ ደግሞ እንደምንም አሜን በሉልኝ። ተስማምተናል? መልካም። ቅዱስ ጳውሎስ ወንድሞቼ ሆይ መጠራታችሁን ተመልከቱ ካለ በኋላ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር የዓለምን ሞኝ ነገር መርጦ የዚህን ዓለም ጥበበኞች ጥበብ ለማሳፈር ወዶ እግዚአብሔር ብርቱን ነገር ለማሳፈር ፈልጎ በዚህ ዓለም በሰው ሰውኛው ደካማ የሚባለውን ነገር እንደመረጠ ቅዱስ ጳውሎስ ይዘረዝርልናል። እግዚአብሔር ለመምረጡ ደግሞም መርጦ ለመጥራቱ መስፈርቱ የሰው ልጆች ሰዎችን እንደምንመርጠው አይነት ምርጫ አይደለም። ሰው ፊትን ያያል፣ እግዚአብሔር ምንን ያያል? እንግዲህ ተስማምተናል። ስጠይቃችሁ ልትመልሱ። ሰው ፊትን ያያል፣ የቁመትን ዘለግታ ያያል፣ የደረትን ስፋት ያያል፣ የመልክን ማማር፣ የውበትን የደም ግባትን መወደድ ይመለከታል። ምናልባት ምድራዊ ስልጣንን፣ ሀብትን፣ ንብረትን ወዘተርፈ ያያል። ቁመታቸው የረዘሙትን፣ ጡንቻቸው የፈረጠመውን፣ ውበታቸው ያማረውን፣ ደምግባታቸው የተወደደውን የሰው ልጅ ሊወድ ሊመርጥና ሊጠራ ይችል ይሆናል። እግዚአብሔር ግን ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ አምላክ ስለሆነ ሰው እንዲያይ እግዚአብሔር አያይምና የእግዚአብሔር ምርጫ የእግዚአብሔር ጥሪ ከሰው ጥሪ የተለየ ነው። አንድ ነገር ላስታውሳችሁ። በመጽሐፍ ቅዱስ ላይ እግዚአብሔር አምላካችን ሳሙኤልን ከእሴይ ልጆች አንዱን ለንግስና እንዲቀባለት ወደ እሴይ ቤት ላከው። ሳሙኤል እሴይ ቤት እንደደረሰ ይህንን በጎ መልካም ዜና ለነ ዳዊት አባት ነገረ። እግዚአብሔር ከልጆቹ መካከል ለንግስና ሊቀባ እንደሆነ ነገረው። የዳዊት አባት እሴይም ለንግስና ይሆናሉ ብሎ የመረጣቸውን፣ ቁመታቸው የረዘመውን፣ ጡንቻቸው የፈረጠመውን፣ በሰው ሰውኛው መልከ ግቡ የሆኑትን ልጆቹን ማቅረብ ጀመረ። ይህን ታሪክ ጊዜ ስለሌለኝ እናንተ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ከቁጥር 4 ጀምሮ መመልከት ትችላላችሁ፣ ወይም ከቁጥር 2 ጀምሮ ተመልከቱት። እኔ ከቁጥር 6 ጀምሮ እመለከተዋለሁ። እንዲህም ሆነ ይላል፣ እሴይንና ልጆቹንም ሳሙኤል ቀደሳቸው፣ ወደ መስዋዕቱም ጠራቸው። እንዲህም ሆነ በመጡ ጊዜ ይላል፣ ወደ ኤልያብ ተመልክቶ ሳሙኤል በእውነት እግዚአብሔር የሚቀባው ይሄ ነው አለ። ቁመቱን አይቶ ማለት ነው። እግዚአብሔር ግን ሳሙኤልን እንዲህ አለው፣ ፊቱን የቁመቱንም ዘለግታ አትይ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። ሰው ምንን ያያል? እስቲ የሰማችሁኝ ብቻ ንገሩኝ። ሰው ምንን ያያል? ሰው ምንን ያያል? ፊትን ያያል። እግዚአብሔርስ ልብን ያያል። ለንግስና ይሆናሉ ያላቸው ልጆቹን በሙሉ እነ ኤልያብን እነ ሳማን አሳለፈ። እግዚአብሔር አልመረጠም። ቀንድ ውስጥ ያለው ቅብአ ንግስ አልፈላም። ደግሞም እግዚአብሔር ቀባው አላለውም። ሁሉ አለፉ። የቀረ ልጅ አለ አለው። እሴይ አዎ አለ። አንድ ትንሽ በግ ጠባቂ እረኛ አለ፣ ቁምጣ ታጣቂ፣ በእጁ በትር ጨብጦ ሸለቆ ለሸለቆ ሜዳ ለሜዳ የኔን በጎች የሚጠብቅ አንድ ልጅ አለ አለ። ግድ የለም እሱ እስኪመጣ ድረስ አንጠብቅምና፣ መጽሐፉ ላይ እሱ እስኪመጣ ድረስ አንረፍቅምና ይላል። አንጠብቅምና ልከህ አስጠራው አለው። ዳዊት መጣ። ዳዊት ገና ወደ ቤት ሲመጣ ቀንድ ውስጥ ያለው ቅባ ንግስ መፍላት መፍለቅለቅ ጀመረ። እግዚአብሔርም የሚቀባው በእውነት ይሄ ነው አለ። በዳዊት አናት ላይ ቅባ ንግሱን አፈሰሰ። በወንድሞቹም መካከል እግዚአብሔር ቀባው ያለውን ዳዊትን ሳሙኤል ቀባው። ሰው እንዲያይ እግዚአብሔር አያይምና ሰው ፊት ያያል፣ እግዚአብሔር ግን ጮክ ብላችሁ ንገሩኝ፣ ምንን ያያል? ልብን ያያል። ዳዊት ተቀባ። ወደ ቀደመው ነገር ልመልሳችሁ። መጠራታችሁን ምን በሉ ነው ያልኩት? ተመልከቱ። ቅዱስ ጳውሎስ ለቆሮንቶስ ምዕመናን ይሄንን ቃል ተናግሮ እግዚአብሔር የጠራቸው በስልጣናቸው፣ በውበታቸው፣ በገንዘብ በሀብታቸው ወይ በዘር ማንዘር ማንነታቸው ሳይሆን እግዚአብሔር እንዲሁ ሰውን መውደድ ይችላልና ጥበበኛ ስለሆኑ ባለሰራዊት ባለሰረገላ ስለሆኑ ሳይሆን እንዲሁ የወደዳቸውን እንደጠራቸው ቅዱስ ጳውሎስ ዘረዘረ። አሁንም ሳንወደው እንዲሁ የወደደን፣ ሳንመርጠው ያለምንም መስፈርት እንዲሁ የመረጠን፣ ደግሞም በዚህ መላእክት በሚወጡበት በሚወርዱበት፣ እንባችን በሚታበስበት፣ እንቆቅልሻችን በሚፈታበት፣ የከበደን የኃጢአትና የበደላችን ቀንበር በሚሰበርበት፣ ቅዱሳን መላእክት ጸሎታችንን ለማሳረግ ልመናችንን ለማድመጥ ደግሞ ወደ እግዚአብሔር የለመነውን ለማድረስ በሚወጡበት በሚወርዱበት፣ አማናዊው ቅዱስ ሥጋውና ክቡር ደሙ በሚፈተትበት በበረከቱ ቤት የጠራን የሰበሰበን የአባቶቻችን አባት የአባቶቻችን አምላክ ደግሞም የእኛ አባትና አምላክ እግዚአብሔር ስሙ ለዘላለም ይባረክ። አሜን በሉልኝ። ስሙ ለዘላለም የተመሰገነ ይሁን። ማን ነው የጠራን? ንገሩ። ማን በጠመንጃ አፈሙዝ አስገድዶ እዚህ ግቢ ሰበሰበን? እግዚአብሔር ነው በፍጨት የጠራን። በጠመንጃ አፈሙዝ አስገድዶ ወይ ደግሞ ባትመጡ መብራት ውሃ ይቆረጣል ብሎ አይደለም የጠራን። እግዚአብሔር በፍቅር፣ እግዚአብሔር በምሕረት፣ እግዚአብሔር በቸርነቱ ጠራን። የጠራን አባት በድጋሚ ክብር ይግባው። ቅዱስ ጳውሎስ ይኸውላችሁ የተጠራው ከምን እንደሆነ ጥቂት ብቻ ልንገራችሁ። ይሄ መጠራታችሁን ተመልከቱ ያለው ቅዱስ ጳውሎስ አስቀድሞ ስሙ ሳውል ይባላል።
ክርስቲያኖችን ያለ ልክ ያሳድድ የነበረ ሰው ነው። ያለ ልክ ከጻፎች፣ ከፈሪሳውያን፣ ከሹማምንቱ፣ ከመኳንንቱ፣ ከበጅሮንዶቹ፣ ከባለስልጣኖቹ ደብዳቤ እየተቀበለ ኢየሱስ ክርስቶስ የዓለም መድኃኒት የዓለም ቤዛ እንደሆነ የሚመሰክሩትን የሚያሳድድ ማጅራት መቺ ቋንጃ ቆራጭ ነበረ። ኢየሱስ ክርስቶስ በደማስቆ በረሃ ተገለጠለት። ታሪኩን በሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ተመልከቱ። ሳውል ሳውል ስለምን ታሳድደኛለህ ብሎ ጠራው ጌታ ኢየሱስ ክርስቶስ። ማን አንተ አለው ሳውል፣ የዛሬው ቅዱስ ጳውሎስ። የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ጌታ ሆይ ምን ላድርግ አለው። ማድረግ የሚገባውን ነገረው። የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። የሚያደርገውንም ነገር ነገረው። ወደ ሐናንያ ደማስቆ የሚገኝ ወደ እሱ እንዲሄድ ጌታ አመለከተው። ዓይኑም ታወረ። ሐናንያ ዘንድ ደረሰ። ከዛ በኋላ ስለ ክርስቶስ አስተማረው። ከዓይኑም ላይ እንደ ቅርፊት ያለ ነገር ተነሳለት። የኔንም የናንተንም የአምላካችን የጌታችን የኢየሱስ ክርስቶስን ክብሩን ፍቅሩን እንዳናይ የተጋረደብንን አዚም እግዚአብሔር መንፈስ ቅዱስ ያንሳልን። በወፍራሙ አሜን በሉልን። አሜን። ከዛስ ቅዱስ ጳውሎስ የቀድሞ ሳውል መጠራቱን ተመልክቶ እስከ ሞት ድረስ የጠራውን አምላክ አገለገለ። ድንኳን እየሰፋ ወንጌል እየሰበከ ከማንም ምንም ሳይፈልግ በእውነት ቅዱስ ጳውሎስ ወንጌል ሰበከ። ወንጌል ሰብኮ ቀን ይውላል፣ ማታ ድንኳን ይሰፋል። ከማንም ምንም አይፈልግም። በገዛ ገንዘቡ የሚዋጋ ወታደር ነበር ቅዱስ ጳውሎስ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ጀምሮ ተመልከቱ። እናንተ ዳኑ እንጂ ገንዘቤን ስለ እናንተ እከፍላለሁ ይል ነበረ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ገንዘቡን እየከፈለ ወንጌል የሚሰብክ ነበረ። እየተከፈለው አይደለም። ዛሬ እኛ እየተከፈለን መስበክ አቅቶናል። እየከፈልን አይደለም፣ እየተከፈለን። እግዚአብሔር አምላካችን በተለይ ለኛ ለአገልጋዮቹ የነ ቅዱስ ጳውሎስን አይነት ልብ ይስጠን። አሜን በሉልን። አሜን። ይህም ብቻ አይደለም፣ ዕለት ዕለት ቅዱስ ጳውሎስን ያሳስበው የነበረው የእናንተ የኛ የማህበረ ምዕመናን የክርስቲያናት ጉዳይ ነበረ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነበር ይላል። ግርፊያውን ረስቶት፣ ዱላውን ዘንግቶት፣ እስሩን ረስቶት፣ መርከቡ ተሰብሮ 3 ቀን 3 ሌሊት በባህር ማደሩን ረስቶት ዕለት ዕለት የሚያስጨንቀው ዕለት ዕለት የሚከብድበት የማህበረ ምዕመናን ጉዳይ ነበረ። ቅዱስ ጳውሎስ መጠራቱን ተመልክቶ ወንጌል ሰብኮ በሮም አደባባይ በንጉሱ በኔሮን ትእዛዝ አንገቱ በሰይፍ ተቀልቶ ሐምሌ 5 በክብር አርፏል። የኔ ሕይወት በመስዋዕት እንደሚሰዋ ሊሰዋ ቀርቧል ይል ነበረ። ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ የሕይወት አክሊል ተዘጋጅቶልኛል፣ ለኔ ብቻ አይደለም ቃሉን ለሚጠብቁ እያለ ይጽፍ ነበረ ቅዱስ ጳውሎስ። እግዚአብሔር መንፈስ ቅዱስ የሚሰዋበትን የሚሞትበትን ቀን አመልክቶት ማለት ነው። ይህን ጥቅስ ብዙ ጊዜ የመቃብር ስፍራ ላይ ነው የምናነበው። ሩጫዬን ጨርሻለሁ፣ የትም ስንሮጥ ኖረን ሩጫዬን ጨርሻለሁ። ነገሩ ሟቾቹ አይደለም የሚጽፉት፣ ቋሚዎቹ ናቸው። በሟቾቹ ቀብር ላይ ያልሆነ ነገር የሚጽፉትን እግዚአብሔር ልባቸውን እንግዲህ ያስተካክልልን። አሜን በሉ እስቲ። ሩጫውን ጨርሶ ሃይማኖቱን ጠብቆ የሕይወት የጽድቅ አክሊል እንደተቀበለ ያንንም ጻድቅ ፈራጅ የሆነው ጌታ እንደሚያስረክበው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ጀምሮ መመልከት ይቻላል። ቅዱስ ጳውሎስ መጠራቱን ተመለከተ። መጠራቱን አይቶ አስተውሎ እስከ ሞት ድረስ ታመነ፣ የሕይወትንም አክሊል ተቀዳጀ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ ይላል የእግዚአብሔር ቃል። የዮሐንስ ራእይ ምዕራፍ 2 ቁጥር 10 ጀምሮ መመልከት ይቻላል። ታሪኩ እዚህ ጋር ይብቃ። እኛስ ለምን ተጠራን? እኛስ ከየት ተጠራን? አዎ የቅዱስ ጳውሎስን ታሪክ ብቻ ተርከን የቅዱስ ጳውሎስን ጥሪና እሱ ደግሞ ጥሪውን ተመልክቶ ያደረገውን ተጋድሎ ብቻ ተርከን ማለፍ ሳይሆን እኛስ አሁን ከተረክነው ታሪክ የምንማረው ምንድነው የሚለውን በእግዚአብሔር ቃል መስታወትነት የእያንዳንዳችንን ሕይወት ለጥቂት ደቂቃዎች ተመልክተን በእኔ በኩል ያለውን መርሃ ግብር እንጠቀልላለን። ከኔ ጋር ናችሁ? እግዚአብሔር መንፈስ ቅዱስ ከሁላችንም ጋር ይሁን። አሜን። እኛስ ከየት ተጠራን? ቅዱስ ጳውሎስ ክርስቲያኖችን ከሚያሳድድበት ስፍራ ተጠራን። ጥሩ እኮ ነው። በቃ አይ ጥሩ ነው። ቅዱስ ጳውሎስ ከየት እንደተጠራ አየን። ወንዶች ወንድሞቼ ከየት ተጠራን? ሴቶች እህቶቼ ከየት ተጠራን? አንዳንዶቻችን ከዘማዊነት፣ አንዳንዶቻችን ከዘፋኝነት፣ አንዳንዶቻችን ከሌብነት፣ ከጉበኝነት፣ አንዳንዶቻችን ከስካር ስፍራ፣ አንዳንዶቻችን ከጫት ቦታ፣ አንዳንዶቻችን ደግሞ ጠንቋይ፣ መተተኛ፣ አስማተኛ፣ ሟርተኛ፣ ድግምተኛ፣ መጽሐፍ ገላይ ጠጠርጣይ ከምንከተልበት ስፍራ፣ አንዳንዶቻችን አዎ ከዓለማዊ ስፍራ ተጠርተናል። ከተለያየ ስፍራ ከየት እንደተጠራን ሁላችንም እናውቀዋለን። እያንዳንዳችን እናውቀዋለን። እዚህ ላይ አናተኩርም። ከየትም ይጥራን ለምን መጣችሁ የሚለን ማንም የለም። የጠራን ማን ስለሆነ ምናችንን ተመልክቶ፣ ቅድም ነግሬያችኋለሁ። እግዚአብሔር ምንን ያያል? ልብን ያያል። የቅዱስ ጳውሎስን ልብ አይቶ ከአሳዳጅነት የጠራው ጌታ የኔና የእናንተንም ውጫዊ ነገር ሳይሆን ልብ ተመልክቶ ለአምላካችን ለእግዚአብሔር ያለንን ፍቅር አይቶ እግዚአብሔር ጠራን፣ በአጸደ መቅደሱ ሰበሰበን። በዚች ቅድስት ቤተ ክርስቲያን ጠርቶ እንደሰበሰበን በሰማያዊቱ ኢየሩሳሌም ነፃ በምታወጣው በደብረ ጽዮን በቸርነቱ ብዛት ይሰብስበና። አሜን በሉልኝ። አሜን። ወገኖቼ ከየትም እንጠራ ብቻ የጠራን እኛ የሚገባን ልባችንን አይቶ ነው። ያለንን የጽድቅ ስራ ሳይሆን ጥቂት እግዚአብሔርን የምንወድበትን ፍቅር አይቶ ጠራን። ከዓለም ስፍራ ጠራን። ግን ለምን ጠራን? ዛሬ ይህን ሳምንት በዚህ ከተማ ጉባኤ አዘጋጅተው ወጣቶቹ እንቅልፍ አጥተው የዚህን ደብር 75ኛ የምስረታ በዓል ለማክበር ከሩቅም ከቅርብም ጠሯችሁ። እግዚአብሔር በእነሱ ላይ አድሮ ጠሯችሁ። ቅድስት ሥላሴ ጠራችሁ። አባታችሁና አምላካችሁ ጠራችሁ። ለምን ጠራችሁ? አሁን እሱን እነግራችሁና ጠቀልላለሁ። በመጀመሪያ እግዚአብሔር ዛሬ ጠራችሁ። ርዕሳችንን እንዳትረሱት። መጠራታችሁን ተመልከቱ፣ መጠራታችሁን አስተውሉ ነው የሚለው። በመጀመሪያ እግዚአብሔር እኔንም እናንተንም በአጸደ መቅደሱ የጠራን እሱን ብቻ እንድናመልክ ነው። ማንም ብቻ አልሰማችሁ? ማንም ብቻ እግዚአብሔርን ብቻ እንድናመልክ። አሁን ይህንን ስል አንዳንድ ሰው ታዲያ ማንን ነው የምናመልከው? ማንን ነው የሁሉ ሕዝብ የሚያመልከው? ማንን ልናመልክ መጣንም ይላል። እውነት ነው፣ የምናመልከው እሱን ነው። ግን አንዳንዶች አውቀን አንዳንዶች ደግሞ ሳናውቅ በእግዚአብሔር ላይ ደባል አማልክት ደብለን የምናመልካለን። አውቀን ቅድም እንደነገርኳችሁ ጠንቋይ መተተኛም ይከተላል። ምናልባት በዚህ ከተማ ላይ እንዲህ አይነት ነገር የሚያደርግ ካለ፣ ምናልባት ለንግድ ቤቱ ሞቅ ደመቅ ማለት ወደ ጠንቋይ ወደ አስማተኛ የሚሄድ ካለ፣ ያው እግዚአብሔር የማያውቀው ነገር የለም። እኔ እኮ ቤቴ ላይ ቅል ያንጠለጠልኩት ይህንን አስደግሜ በቤቴ መቃኞ ስር ላይ የቀበርኩት ያው ለድርጅቴ ስራ ስል ነው የሚል ካለ እግዚአብሔር እንዲህ ይላል፣ ጠንቋዮቹን በሚከተል በስራቸውም በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ ይላል። ምኔን አከብዳለሁ? አልሰማኋችሁም? ምኔን አከብዳለሁ? አነቧለሁ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 29፣ እኔ ቁጥር 31 ላይ አየዋለሁ። ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ፣ እንዳትረክሱባቸውም አትፈልጓቸው ይልና እዛው ኦሪት ዘሌዋውያን ምዕራፍ 20 ቁጥር 6 ላይ መናፍስት ጠሪዎችንና ጠንቋዮችን በሚከተል በስራቸውም በሚያመነዝር በዚያም ሰው ላይ ፊቴን አከብዳለሁ፣ ከሕዝቡም መካከል ለይቼ አጠፋዋለሁ፣ እኔ እግዚአብሔር ነኝና ይላል። ወገኖቼ ከሕዝቡ መካከል እግዚአብሔር ለይቶ እንዳያጠፋን፣ ምናልባት አንዳንዶች አንጠፋም። በእግዚአብሔር ላይ ደባል አማልክት የምናመልክ ጠንቋይ የምንከተል ዛሬ እግዚአብሔር የጠራችሁ እግዚአብሔርን ብቻ እንድታመልኩ ነው። ደግሞም ከአባ መላው አባ መላው ገባችሁ አርማ እንደሆነ አባ መላው ምንላቸው ከሳቸው እግዚአብሔር አይሻለንም እንዴ? ንገሩኝ፣ ይሻለናል አይሻለን? እንደ እግዚአብሔር ያለ አለ እንዴ? አላችሁ የላችሁ? እኮ ተስማምተን የለ ስጠይቃችሁ መልሱልኛ። እንደ እግዚአብሔር ያለ ለኛ አለ ወይ? የማይናገር ሰው እንዳይኖር። እንደ እግዚአብሔር ያለ ማንም ማንም የለም። ከአባት በላይ አባት፣ ከእናት በላይ እናት። ማን እንደ እግዚአብሔር መሐሪ? ማን እንደ እግዚአብሔር ይቅር ባይ? ማን እንደ እግዚአብሔር ታጋሽ ለጋሽ? ማን እንደ እግዚአብሔር በፍቅር ዓይን የሚያይ የፍቅር አባት አለ? ማንም የለም። ሊቀ ነቢያት ሙሴ ነው እስራኤላውያን በነገድ በነገዳቸው አሰልፎ እንደ እግዚአብሔር ያለ ማንም የለም ያላቸው። ኦሪት ዘዳግም ምዕራፍ 33 ቁጥር 26 ጀምሮ መመልከት ይቻላል። ወገኖቼ እግዚአብሔርን ብቻ እንድናመልክ እግዚአብሔር ዛሬ ጠርቶናል። ከወገብ በላይ ታቦት ከወገብ በታች ጣዖት የሆነ ሕይወት ይዘን በሁለት ቢላ የምንበላ ሰዎች ካለን ከዛሬ በኋላ በእግዚአብሔር ፊት ቃል ገብተን እንመለሳለን። ማንም ብቻ ልናመልክ፣ በማን ብቻ ልንመካ? የሚመካ በማን ይመካ? አዎ ጥበበኛ በጥበቡ እንዳይመካ፣ ባለጠጋ በብልጥግናው እንዳይመካ፣ ባለሀብቶች ካላችሁ በሀብታችሁ እንዳትመኩ። ደግሞ በዚህ ጊዜ ሀብት ያስመካል እንዴ? በአንድ ጀንበር ሀብት ንብረታቸው ወድሞባቸው አግኝቼ አጣው ነኝ እንደኔ አትሁኑ እያሉ እኮ የሚለምኑ ብዙ ሰዎች አሉ ወገኖች። ደግሞ በዚህ ዘመን ባለስልጣንነት ያስመካል እንዴ? ኧረ አያስመካም። የትናንትና ወዲያዎቹ የት እንዳሉ እናውቃለን። የትናንትናዎቹም የት እንዳሉ እናውቃለን። የዛሬዎቹን ደግሞ ማን ያውቃል የት እንደሚሆኑ? የሚያስመካ ማን ብቻ? ኧረ ጮክ በሉልኝ። ማን ብቻ? የማይነቃነቅ አለት ብንመካበት የሚያስመካ እግዚአብሔር ብቻ። አንተ ግን ያው አንተ ነህ አለ ዳዊት። አዎ እግዚአብሔር ግን ያው እግዚአብሔር ነው። ከዘላለም እስከ ዘላለም ድረስ አጼ ሆኖ የሚኖር የነገስታት ንጉሥ እሱ ብቻ፣ የአማልክት አምላክ እሱ ብቻ፣ የባለስልጣኖች ባለስልጣን፣ የባለጠጋዎች ባለጠጋ ማን ብቻ? አያበድሩት ባለጠጋ፣ አይሽሩት አይሹሙት ባለስልጣን መድኃኔዓለም ብቻ፣ እሱ ብቻ። የእሱ ያረገን ክብር ምስጋና ይግባው። እስቲ እልል ብላችሁ አክብሩት። ነቢየ እግዚአብሔር ቅዱስ ዳዊት አንተ ግን ያው አንተ ነህ አለው። አንተ ግን ያው ምንድን ነህ? ያው አንተ ነህ። እግዚአብሔር ግን ያው እግዚአብሔር ነው። ወገኖቼ እስቲ ላስታውሳችሁ፣ አጼ ሱስንዮስ የሚባሉ ንጉስ ነበሩ አልነበሩም ሀገራችን? ከዛ አጼ ፋሲል ነበሩ አይደለም? ከዛ እንደው ዝም ብለን እያልን አጼ ዳዊት ምናምን ሌላም ሌላም እያልን ከዛም በፊት ከዛም በኋላ እያነሳን እንደው የቅርቡን አጼ ኃይለ ሥላሴ ነበሩ አይደል? አሁን አሉ አሉ ወይ? አጼ ቴዎድሮስ አሉ? አጼ ዮሐንስ አሉ ወይ? አጼ እግዚአብሔርስ አለ የለም? አይባልለትም እንጂ አለ የለም? ታዲያ በማን እንመካ? አዎ የማይሻር ባለስልጣን፣ የማይሾም ባለስልጣን፣ የማይበደር ባለስልጣን፣ የማይደህይ ባለስልጣን፣ የማይሞት ባለስልጣን የኔና የእናንተ አባትና አምላክ እግዚአብሔር ብቻ ነው። ስለዚህ ጠንቋይ፣ መተተኛ፣ አስማተኛ የምትከተሉ አቋራጭ አማራጭ መንገድ ብላችሁ አባ መላው ጋር የምትሄዱ ከዛሬ ጀምሮ በማን ብቻ ተመኩ?
ማንም ብቻ አንመን። አንተ ታውቃለህ በሉት። ያውቃል አያውቅም? ግድ የላችሁም። እንደው የዘገየ እንኳን ቢመስለን እግዚአብሔር ሲነሳ ቀደሙን የምንላቸውን እንኳን ቀድሞ መድረስ ይችላል አይችልም? እግዚአብሔርን ብቻ እንድናመልክ ማን ይርዳን? እግዚአብሔር ይርዳን። አሜን። ይሄ አውቀን ነው። አንዳንዶቻችን ደግሞ ሳናውቅ በእግዚአብሔር ላይ፣ እግዚአብሔር ዙፋን ላይ ደባል አማልክት የምናስቀምጣለን። ለምሳሌ በእግዚአብሔር እናምናለን፣ ደግሞ ባንክ ቤት ባስቀመጥነው ገንዘብም እንታመናለን። እድሜ ለምን እንላለን? እስቲ ለዛሬ ብቻ በሏት እ እድሜ ለገንዘቤ፣ ገንዘቤ እስካለ ምን ሆናል? እሺ ገንዘብስ የሌለ ጊዜ ምን ትሆናለህ? ከባድ ነው። እድሜ ለሀብቴ ብለው በሀብታቸው የሚመኩ አሉ። የነሱ አምላክ እግዚአብሔር ብቻ ሳይሆን የሚመኩበትም ሀብታቸው ነው ማለት ነው። ይህም ብቻ አይደለም። እድሜ ለእውቀቴ፣ እውቀቴ እያለ ምን ሆናለሁ? ባላቸው ዲግሪ ብዛት የሚታበዩ የሚመኩ አሉ። የትም ሀገር ሄጄ ሰርቼ መኖር እችላለሁ ብለው የሚታመኑ አሉ። እውቀት ብቻውን ምን ዋጋ አለው? ጤና የሚሰጥ እግዚአብሔር ጤና ከነሳ እውቀት ብቻውን በቀን ሶስት ያበላል? ንገሩኛ፣ ያበላል? ስለዚህ የሚመካ በማን ይመካ? ይህም ብቻ አይደለም፣ በጉልበትም የሚመካ አለ። ጉልበቴ እስካለ ምን ሆናለሁ? ጉንፋን የሚበቃው ጉልበት፣ ጉልበቴ እስካለ ምን ሆናለሁ? ቀን ስራም ቢሆን ሰርቼ እበላለሁ የሚሉ ሰዎች አሉ። ወገኖቼ የኛ ጉልበት እግር ቁርጥማቱን ሆድ ቁርጠቱን ተዉትና እቺ ጠንከር ያለች እንኳን ጉንፋን ሲይዘን አቅማችን እናውቃታለን አይደል? ተልመጥምጠን ያው አልጋ ላይ ነው የምንተኛው። ስለዚህ ባካችሁ ጉልበትን አለን ብላችሁ በጉልበታችሁ የምትመኩ፣ በእግዚአብሔር ላይ ደባል አማልክት የሾማችሁ ጉልበታችሁን ተዉት። እናንተ ብቻ አይደላችሁ። እስቲ ደግሞ ወደ እህቶቼ ልዙር። አላችሁ ደግሞ እናንተ ማለት ውበቴ እስካለ ምን ሆናለሁ? ብረት መቀርቀሪያውን ነው አይደለም የምትሉት እማመጣው አይደለም እንዴ? እግዚአብሔር ካልፈቀደ እንኳን ብረት መዝጊያው እንጨት መሸጎሪያውም ይጠፋል። ይጠፋል አይጠፋም? እና እባካችሁ ብጉርና ጠባሳ በሚያበላሸው ውበት አትታበዩ። ብንመካበት መልካም የሆነ ማን ብቻ? አንድ የመጽሐፍ ቅዱስ ጥቅስ ልንገራችሁ። ኤርሚያስ ምን አለ? ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ አለና ከዛስ ነገር ግን መልካምና በጎ በማደርግ አዎ እኔ እግዚአብሔር አምላካችሁ በመሆኔ ይህንንም በማወቃችሁ ብቻ ተመኩ አለ። በቃ የሚያስመካው ማን ብቻ ነው? ብንመካበት የሚያስመካው ማን ብቻ ነው? አዎ ብዙ ጊዜ የምታውቁት ጥቅስ አለ በየታክሲው ጀርባ ላይ ተለጥፎ የሚሄድ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ የተጻፈ ቃል፣ የሚመካ በማን ይመካ ይላል። የሚመካ በማን ይመካ የሚል ጽሑፍ ጽፎ ግን ባለ ታክሲው እዛ ሞተሩ ጥግ ላይ ምንም ያክል የሌባ ጎማ አለ አይደል? አለ የለም? አለ። ከተመካን በማን ብቻ እንመካ? እግዚአብሔር በሱ ብቻ እንድንመካ እኔንም እናንተንም ማን ይርዳ? ጮክ በሉና ንገሩ፣ ማን ይርዳ? አዎ እሱ ካልረዳን ወገኖቼ እኛ አስቸጋሪዎች ነን፣ በጣም አስቸጋሪዎች ነን። ስለዚህ በእግዚአብሔር ብቻ ተመክተን እግዚአብሔርን ብቻ አምልከን እንድንኖር እግዚአብሔር አምላካችን ዛሬ እኔንም እናንተንም ጠርቶናል። በመጀመሪያ እግዚአብሔርን ብቻ እንድናመልክ ማን ጠርቶናል? እግዚአብሔር ጠርቶናል። ከሱ ውጪ የምንመካበት የምንደገፍበት ምንም ነገር ሊኖረን አይገባም ወገኖቼ። ኢሳይያስ 46 ቁጥር 5 ላይ ከማን ጋራ ታስተያዩኛላችሁ? በማንስ ትመስሉኛላችሁ? እንተያይ ዘንድ ከማን ጋራ ታነጻጽሩኛላችሁ ብሏል እግዚአብሔር አምላካችን። እግዚአብሔርን ከማንም ጋራ አናስተያየውም፣ ከማንም ጋራ አናነጻጽረውም፣ ከማንም ጋራ አናስተያየውም። አንዳንዶች ግን ባለማወቅ እግዚአብሔርን ከሆነ ነገር ጋር አስተካክለው በእግዚአብሔር ዙፋን ላይ አስቀምጠው እግዚአብሔርን ብቻ ሳይሆን ሌሎችን አማልክት ሲያመልኩ አግኝተናቸዋል። እናቶቼ ጨሌ ቤታችሁ የምታመልኩ ካላችሁ እግዚአብሔር ዛሬ የጠራችሁ እግዚአብሔርን ብቻ እንድታመልኩ ነው። የቅድመ አያቴ የአያቴ እያላችሁ ያችን የህንድ ድንጋይ ያችን ጨሌ ከሙዳይ እያወጣችሁ ቅቤ እየቀባችሁ ቅንጬ እያቀነጫችሁ ፈንዲሻ እያፈነደሻችሁ እግዚአብሔርን የምታስቀኑና የምታስቆጡ ካላችሁ እግዚአብሔር ዛሬ የጠራችሁ ማንም ብቻ እንድታመልኩ ነው። ንገሩ፣ ማንም ብቻ እንድታመልኩ ነው። የማምለኪያ ልብሳችሁን ለብሳችሁ ቡና አፍልታችሁ የአባቴ እናቴ ውቃቤ የምትሉ እግዚአብሔር ዛሬ የጠራችሁ ማንም ብቻ እንድታመልኩ ነው። ጫት እየቃማችሁ ማይሆን ነገር የምታደርጉ ዛሬ እግዚአብሔር የጠራችሁ እግዚአብሔርን ብቻ እንድታመልኩ ነው። አከተመ። አንድ ብቻ ጨምሬ መርሃ ግብሬ ልጠቅልለው። ይሄ ርዕስ ሰፊ ነው። ነገ ጊዜ ካለን ስለ ሊቀ መላእክት ስለ ቅዱስ ገብርኤል፣ ስለ ቅዱስ ቂርቆስ፣ ስለ ቅድስት ኢየሉጣ እንማራለን። በዓል የምናከብረው ለምንድን ነው? መላእክትን ያማልዱናል፣ ይረዱናል፣ ያጸኑናል፣ ያጽናኑናል፣ ይጠብቁናል፣ ያማልዱናል የምንለው የጸጋ ስግደት ይገባቸዋል የምንለው መጽሐፋዊ ነው አይደለም? እናየዋለን። እግዚአብሔር የነገ ሰው ይበለን። ከነገ ወዲያም ደግሞ እሑድ ካገናኘን እንቀጥላለን በሌላ ርዕስ። ዛሬ ግን እችን ብቻ ነገር ልንገራችሁ ጊዜ ስለሌለን። በሁለተኛ ደረጃ ዛሬ እግዚአብሔር እዚህ ቤት የጠራን ለእግዚአብሔር ብለን የምንወደውን ኃጢአት እንድንተው እግዚአብሔር ጠርቶናል። ለማን ብለን? ለእግዚአብሔር ብለን የምንወደውን ነገር እንድንተው እግዚአብሔር ይርዳን። አብርሃምን ላስታውሳችሁና ትምህርቴን ልጠቅልል። መጋቢ አዲስ መምህር ምናልን አስቀምጬ እኔ መናገር ስለማይገባኝ ማለት ነው። ይኸውላችሁ እናንተ ታሪኩን ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምሮ በደንብ አንብቡት። የአብርሃምን ታሪክ። እግዚአብሔር አብርሃምን እንዲህ አለው፣ አንድያ ልጅን ይዘህ ወደ ሞሪያም ተራራ ውጣ፣ እኔም በዚያ በማሳይ ተራራ መስዋዕት አድርገህ አቅርብልኝ፣ እረድልኝ አለው። ልጅህን እንደ በግ እረድልኝ። እየሰማችሁኝ ነው? እየሰማችሁኝ ነው? እግዚአብሔር ይስማችሁ። አብርሃምን እግዚአብሔር ምን አለው? እስቲ የሰማችሁን ብቻ ንገሩኝ። ልጅህን ምን አድርግ አለው? ሰዋልኝ ወይም እረድልኝ አለው። አብርሃም ልጁን የሚያርድበትን ቢላዋ፣ ልጁን ካረደ በኋላ የሚያቃጥልበትን እንጨት በአህያ ጭኖ ሎሌ ወይም አሽከር ወይም ረዳቱን አስይዞ ወደ ሞሪያም ተራራ ወጣ። ከእግረ ደብሩ ወይም ከተራራው ግርጌ ሲደርሱ እኔና ልጄ ለእግዚአብሔር መስዋዕት እናቀርባለን፣ እናንተ እዚህ ቆዩኝ አላቸው። ይስሐቅን ይዞት ሲወጣ ይስሐቅ አባቱን እንዲህ አለው፣ አባዬ አለው፣ መስዋዕቱ የሚታረድበትን ቢላዋ ወይም ካራ ይዘናል፣ መስዋዕቱ የሚቃጠልበትንም እንጨት ይዘናል። ነገር ግን የመስዋዕቱ በግ ወዴት አለ አለ። አብርሃም ምን አለው? አንጀቱ እየተላወሰ፣ የወለዳችሁ ታውቃላችሁ፣ ልጄ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። የመስዋዕቱን በግ ማን ያዘጋጃል? እናንተ ወንድሞቼ የምትሹትን የልባችሁን መሻት ማን ያዘጋጃል? እንደ እምነታችሁ ይሁንላችሁ። እናንተ እህቶቼ የልቦናችሁን መሻት ማን ያዘጋጃል? በፍጹም እመኑት፣ እግዚአብሔር ያዘጋጃል። በፍጹም ለእኔም ለእናንተም የአብርሃምን እምነት ይስጠን። አሜን። ልጁን ይዞ ሞሪያም ተራራ ላይ ወጣ። ጫፉ ላይ ሲደርሱ ልጄ የመስዋዕቱ በግ አንተ ነህ፣ እግዚአብሔር እረድልኝ ብሎኛል፣ ሰዋልኝ ብሎኛል አለው። ልጁም ታዛዥ ነውና አባዬ የተረበረበው እንጨት ላይ ተኝቼ በጀርባዬ ዓይኔ ከዓይንህ ጋር እየተጋጨ ዓይኔን ስታይ እንዳትራራ እንዳትሳሳ እኔን መስዋዕት አድርገህ ከማቅረብ ወደ ኋላ እንዳትልና ከአምላክህ ከእግዚአብሔር ጋር እንዳትጣላ በሆዴ ድፋኝና ሰዋኝ አለው። እግዚአብሔር እንደ ይስሐቅ ያለ ታዛዥ ልጅ ይስጠን። አሜን። ለመታረድ ይስሐቅ ታዘዘ። ዛሬ ጋዝ ለመቅዳት የሆነ ነገር ወላጆቻችን ሲልኩን ለመላክ ደረታችንን አሳብጠን 45 ዲግሪ ወላጆቻችንን የምንገላምጥ ጎረምሶች አለን። እግዚአብሔር ይማረን። አዎ ይማረን። ወልደው አሳድገው ለፍተው ጥረው ግረው ወጥተው ወርደው ላብ አፍስሰው ወዝ አንጠፍጥፈው እነሱ ሳይኖሩ እኛን እያኖሩ በመንግስት ጫማ ዓመት ሙሉ እየኳተኑ ለእኛ በየወሩ በየሁለት ወሩ ጫማ ልብስ እየገዙ አስተምሮ አብልተው አጠጥተው አሳድገው አሁን እኛ ለአቅመ አዳም ለአቅመ ሔዋን ደርሰን ጡንቻችን ፈርጥሞ እድር ሄዳችሁ የእድር ክፍያ ክፈሉ እንኳን ሲባሉ እድር ምሽት አምሽታችሁ ስማችን ሲጠራ አቤት በሉልን እንኳ ብለው ሲልኩን ማን እንታዘዛለን? እግዚአብሔር ይማረን። ይስሐቅ ግን ለመሞት ለመታረድ ታዘዘ። እሺ አባዬ በሆዴ ድፋኝ አለ። ዛሬ ዳቦ ስንቆርስ እንዴት ነው የምንቆርሰው? አባቶች በምኑ ደፍተን? በአፉ ይደፋል አይደል? የማን ምሳሌ ነው? የይስሐቅ ምሳሌ ነው። በአፉ ይስሐቅ ተደፍቶ የመሰዋቱ የመታረዱ ምሳሌ ነው። በአፍጢሙ ደፍቶ ቢላዋውን አንገቱ ስር ሲያስገባ ድምፅ ከሰማይ መጣ። አብርሃም አብርሃም አለው፣ እምነትህን አይቻለሁ፣ ለእኔ ያለን ፍቅር ተረድቻለሁ። በልጅ ላይ ካራውን እንዳታሳርፍ በይስሐቅ ፋንታ በዕፀ ሳቤቅ የታሰረ ጻዕዳ በግ፣ ነጭ በግ እግዚአብሔር አዘጋጀ። እሱን ሰዋና አቅርብልኝ አለው። ትዝ ይላችኋል፣ ተራራው እግር ስር የመስዋዕቱ በግ ወዴት አለ ሲለው አብርሃም ምን ብሎ ነበር? የመስዋዕቱን በግ ማን ያዘጋጃል? አይገርማችሁም? ልጄን አርጄው ቢሞት እንኳን እግዚአብሔር ልጄን ያስነሳዋል ብሎ አብርሃም በእምነቱ ጸንቶ ነበረ። የሚወደውን ልጁን ለማን ሲል ተወ? ንገሩ፣ ለማን ሲል ተወ? ለካ እናንተዬ እንኳን ገንዘብ፣ እንኳን ጫት መቃም፣ እንኳን ሲጋራ ማጨስ፣ እንኳን ሰክሮ ትዳርን መበተን፣ እንኳን ጠንቋይ መተተኛ ቤት መሄድ፣ እንኳን አላስፈላጊ ኃጢአት ማድረግ ከአብራክ የተከፈለንም ልጅ ለካ ለእግዚአብሔር ሲባል ይተዋል። ይተዋል አይተውም? ይኸው አብርሃምን እኮ አየ ነው። ስለዚህ በሁለተኛ ደረጃ ዛሬ እዚህ ቤት የተጠራችሁት ለእግዚአብሔር ስንል የምንወደውን ኃጢአት ለመተው ተጠርተናል። እየሰማችሁኝ ነው? ለማን ስንል እንተው? አሁን ከስካር የሚገኝ፣ ከጫት የሚገኝ፣ ከሱስ የሚገኝ ትርፍ አለ? ንገሩኝ፣ አለ? ሕፃናት ዝም በሉ እናንተ መቼ ትቀማላችሁ ነው? እናንተ መስማት ነው። ኧረ አለን። ዛሬ ከተማዋን ትንሽ ዞር ዞር ስንል ትንሽ ዙርባ ዙርባ ጫቱን ብብቱ ስር አድርጎ ዞር ዞር የሚል ብዙ ጎረምሳ አይተናል። በየባጃጁ ጥጋ ጥግ ጥላ ስር ላይ ትንሽ ጫቷን እየቃሙ ትንባዋንም እያጤሱ አንገታቸው ላይ ምንም ያክል መስቀል ያደረጉ ወንድሞቻችንን አይተናል። ስለዚህ እግዚአብሔር ዛሬ ጠራን የምንወደውን ኃጢአት ለማን ስንል ለመተው ነው? ግልጽ ነው። እግዚአብሔር አምላካችን የሰማነውን ቃል ይባርክልን። አምኖ ከመካድ ቀርቦ ከመራቅ ይሰውረን። የምንወደውን ኃጢአት ለምንወደው አምላክ ራቁቱን ለተሰቀለልን ለመድኃኔዓለም ክርስቶስ ስንል ትተን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግስቱን እንድንወርስ ከግራ ቁመት አዎ መድኃኔዓለም ሰውሮን በቀኙ አቁሞ ኑ እናንተ የአባቴ ብሩካን የሚለውን የሕይወት ቃል እንድንሰማ እኔንም እናንተንም ቸሩ መድኃኔዓለም ይርዳ። የድንግል ማርያም ምልጃ የሊቀ መላእክቱ የቅዱስ ገብርኤል ጠባቂነት አይለየን። ወስብሐት ለእግዚአብሔር።
በመምህራችን አድሮ ያስተማረን የመከረን የገሰጸን ልዑለ ባሕርይ የሆነ እግዚአብሔር አምላካችን ክብር ምስጋና ይግባው። ትምህርቱን ላስተማሩን መምህራችን መምህር ሲሳይ አዳነ ቃለ ሕይወት ያሰማልን።
አሜን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት ዘመን ያርዝምልን። ብፁዕ አባታችን አቡነ መቃርዮስ አሁን በመካከላችን ለመገኘት ስለሚመጡ ሳትባረኩ እንዳትወጡ ይመጣሉ። ብፁዕ አባታችን